ማረሚያ ቤት ሲባል ብዙ አይነት ተጽዕኖ ያለው፣ ብዙ challenge ኦች ያሉት፣ አልፎ ተርፎ ምንም አይነት ፍትህ የሌለበት፣ ብዙ አይነት አስቸጋሪ ህይወት እንዳለ፣ ማንም ሰሚነት የሌለ፣ ከምንም ወደ ምንም የማትንቀሳቀስ፣ ምንም አይነት እውቀት የሌለው ቦታ። ማረሚያ ቤት ቢባል ሰው የሚኖርበት ሳይሆን ነው የሚመስለኝ በጣም መጥፎ ነበረ። ገብቼ ካየሁት በኋላ ያው ቢያንስ ማክም ለ3 ወር አካባቢ ነው ግቢ ውስጥ የቆየሁት እንጂ ከዛ ወደዚህ ወደ ስራ ዓለም ነው የተቀላቀልኩት። እዚህ በዝዋይ ፌዴራል ማረሚያ ቤት ብዙ ሰፋ ያለ የስራ ሂደቶች አሏቸው። በዛ ስራ ዘርፍ ራሴም ተጠቅሜ ብሎም ቤተሰብም እስከ ማስታወስ ደረጃ ደርሼ ብዙ ልምዶችን ቀስሜያለሁ። ጤና ይስጥልኝ። እንኳን ደህና መጡ። ሰላም ነው? እግዚአብሔር ሁሉ ሰላም።
ሰላም ነው። እንኳን ደህና ቆየ።
እንኳን ደህና መጣችሁ።
የምንገኘው ባቱ ተሃድሶ ልማት ማረሚያ ቅጥር ግቢ ውስጥ ነው። እዚህ ግቢ እንግዲህ ማስረሻ ጋሹና ጓደኞቹ የተቀናጀ የግብርና ስራ በማከናወን ላይ ናቸው። የተቀናጀ የግብርና አሰራር ዘርፈ ብዙ ጠቀሜታ ያለው ከመሆኑ ባሻገር በገጠርም ሆነ በከተማ፣ በሰፊም ሆነ በጠባብ መሬት ላይ በቀላሉ ሊተገበር የሚችል የግብርና አይነት ነው። ዛሬ ማስረሻ ጋሹና ጓደኞቹ የተቀናጀ የግብርና አሰራር ስራን በተግባር እያሳዩ ሊያስተምሩን ተዘጋጅተዋል። አብረን እንማር። እንግዲህ ይዘኸኝ ሂድና ታስተምረኛለህ።
እሺ፣ እንሂድ እንሂድ።
ይሄ ምን ክፍል ነው?
ይሄ የወተት ላሞች ያሉበት ቦታ ነው። የሚታለቡት በዚህና በዚህ ቦታቸውን ይዘው የተቀመጡ ናቸው። የተቀናጀ ግብርና ነው ያለው። አሁን እዚህ ጋር የወተት ላሞች ነው ያሉት። የወተት ላሞች እንደመሆናቸው መጠን ሳር እኛ ነው የምናዘጋጀው። ሳር አዘጋጅተን እነሱ ደግሞ እዚህ ጋር የሚጥሉትበት አለ። ለራሱ ለሳሩም ለኮምፖስትነትም እንጠቀምበታለን። የሳሩ ምግብም ይሆናል። የእነሱበት ደግሞ ወደ ኮምፖስትነት ቀይረን ለ greenhouse ይባላል። አሁን እንሄዳለን፣ አሳያለሁኝ። Greenhouse ውስጥ አቮካዶ የምናዳቅለው አለ፣ የምናመርተው አለ። ለነዛው ሆኖ ተመጋጋቢ ስራዎችን ነው የምንሰራ ያለ ማለት ነው። ዋናው ስራዬ ደግሞ የአቮካዶ ችግኞችን የማዳቀል፣ የማምረት፣ የተለያየ ስራዎችን የመስራት ስለሆነ ወደዛ ሄደን ደግሞ በይበልጥ እኔ ደግሞ እዛ በዝርዝር አስረዳለሁኝ። እዚህ ጋር ባለሙያዎች አሉ። ባለሙያዎች ነው በይበልጥ ያስረዳዋል።
የስራ ባልደረቦችም አሉ።
አሉ። አዎ፣ የስራ ታራሚዎችም አሉ፣ የስራ ባልደረቦች አባሎችም አሉ። ሁሉም ነገር ያስረዳዋል ከነሱ ጋር ማለት ነው።
ስለዚህ አንተና እኔ እዛ ግሪና እሺ፣ አመሰግናለሁ።
ግሪና እንገናኛ። እኔም አመሰግናለሁ።
እሺ፣ አመሰግናለሁ።
የወተት ላሞች እርባታ ስራ ነው የምንሰራው። ይሄ የወተት ላሞች እርባታ ስራ ደግሞ ከብት የማድለብ ስራን ያቅፋል። የዶሮ እርባታ ስራን ያቅፋል። የፍየሎች ማድለብና ለስጋ የማቅረብ ስራን እንሰራለን። ዋና ወጪያቸው መኖ ነው። እዚህ ደግሞ የተሻሻሉ የእንስሳት መኖ በራሳችን የምናዳቅለው የምናባዛው በ5 ሄክታር ላይ ያረፈ የዝሆኔ ሳር ወይም elephant grass የምንለው በስፋት የምናመርተው አለ። ይሄ የዝሆኔ ሳር ምጥን መኖን በመተካት እስከ 20% የወተት ምርትን የመጨመር አቅም አለው።
የኛ የስራ ድርሻችን ጠዋት እንመጣለን፣ በቃ ቤት እንከፍታለን፣ ላሞችን ጥዳት እናጠዳለን። ካጠዳን በኋላ ላሞችን እናጥባለን። አላቢ ይገባን፣ አላቢ አልብሶ በቃ ወተቱ የተዚያ ራሱን የቻለ ድርሻ አለው። ከዚህ ያደርጋሉ። ላሞች የታጠቡ ውጭ ላይ ይወጣሉ ማለት ነው። ጫካ እንሄዳለን ሳር ማምጣት ለከብቶች ማለት ነው። ሳር እናመጣለን፣ እንሰጣቸዋለን ሳራቸው። ከዚያም በኋላ ሳር እንሰጣለን፣ ጥዳት እንገባለን። 6 ሰዓት አካባቢ ላይ ይወጣሉ፣ ውሃ ይጠጣሉ፣ ይገባሉ።
ፍየሎች ላይ ዋና ዓላማው ለስጋ ነው የሚደርሱት። Boer breed የሚባሉ የደቡብ አፍሪካ ዝርያ ናቸው። 6 ወርና ከዛ በላይ ሲደርሱ ለገበያ እናቀርባለን፣ ሽያጭ ይሸጣለን፣ ገቢ እናስገባለን። ከብቶች ገቢ ያስገባሉ። ከገቢውም በተጨማሪ የእነሱ waste product ወደ ግብርና ማሳ ይሄዳል። የግብርና ማሳውን ማዳበሪያ ሳንጠቀም መሬቱን ለም ያደርጋል፣ nitrogen fix ያደርገዋል። ከዛም የተፈጥሯዊ ማዳበሪያ ነው፣ ለረጅም ጊዜ የሚያገለግል ነው። ይሄ ደግሞ በግብርናው ስራ ምርታማ ያደርገናል። አሁን በተለይ ጎመን፣ ካሮት፣ ቃሪያ፣ ቲማቲም በማምረት አሁን በጣም ትርፋማ ነን።
ከብት እርባታ በጣም ብዙም አይደለሁም ነበር፣ አላቅም ነበረ። ግን እዚህ ከመጣሁ በኋላ በቃ ፍርድ የተፈርዶብኝ ከመጣሁ በኋላ በቃ እያንዳንዱ ያለውን የእንስሳት እርባታ ወጥቼ እንዴት አድርጌ እንደማረባ በቃ እኔ የምማረው ይሄ ነው። ወጥቼ በቃ አሁን እንስሳት ማርባት ነው የምማረው ማለት ነው።
አሁን የህግ ታራሚዎች እዚህ እርባታ ላይ ብንወስድ አንደኛ ገቢ ያገኛሉ።
ገቢ በሚያገኙት ልጆቻቸውን የሚያስተምሩ አሉ፣ ቤተሰብ የሚደጉሙ አሉ፣ የቀን ጆርናታ አላቸው ማለት ነው። ሁለተኛ ሙያ ይቀስማሉ በእርባታ ስራው ላይ ማለት ነው። አንደኛ የወተት ማቀነባበር ስራ፣ milk እና milk product ን process የማድረግ ስራን ይቀስማሉ። ሌላ ደግሞ ይሄ hygiene አለ፣ sanitation አለ። የወተት ከብትን እንዴት ነው የምንይዘው የሚለውን አያያዝ እስከ ማከም ደረጃ እንኳን ባይደርሱ የቅድመ መከላከል ስራ ሙሉ ለምደው ይወጣሉ።
አንድ ላም፣ አንድ በግ፣ አንድ ፍየል፣ አንድ ዶሮ properly manage ከተደረጉ በሽታ የለም፣ መቀነስ ትችላለህ። አንደኛው ደግሞ ምንድነው? Nutrition ነው፣ ምግብ ነው። Elephant grass ወይ ዙነታ የምንለው alfalfa፣ ደሹ ብዙ ዝርያዎች አሉ፣ የሻለ ዝርያዎች አሉ። እነዚህ አንደኛ ወተት ምርት ይጨምራሉ። ሁለተኛ ድል በሬ ከሆነ ደግሞ የስጋ ምርት ይጨምራሉ። በሰዓቱ ውሃ ካገኙ፣ በሰዓቱ ምግብ ካገኙ፣ properly ከተያዙ፣ ንጽህና ከጠበቁ በሽታ አይኖርም። ትልቁ ግን የእንስሳት ሐኪሙ ስራ ምንድን ነው? Vaccination ነው። ከማከም አስቀድሞ መከላከል ነው የሚባለው።
ጤና ይስጥልኝ። ሰላም ነው፣ እግዚአብሔር ይመስገን። እንዴት ነው?
አደርክ?
ሰላም ነው፣
ያው በቀጠሮ መሰረት መጥቻለሁ።
እሺ፣ ቁጭ በሉ። እሺ።
እሺ፣ ዛሬ እዚህ ምንድን ነው የሚሰራው የምታሳየኝ?
አሁን እዚህ green area ነው አጠቃላይ ያለው፣ አቮካዶ ምርት ነው የምናመርተው እኛ። በዚህ በአቮካዶ ምርት ላይ ደግሞ ትልቁ ነገር የማዳቀል ነው። Local ኦች አቮካዶዎችን እንዘራና ቢያንስ እስከ 6 ወር ድረስ ተተክሎ ይቆያል። 6 ወር ከሞላ በኋላ local ሆኖ ስለሚወጣ Hass የሚባል አለ፣ ወደ ውጭ ኤክስፖርት የሚደረግ፣ ለነዚህ የሚዳቀሉ አደቃቀሎች አሉ። እነዚህ አሁን እያንዳንዳቸው Hass ናቸው። ይሄኛው ኢቲንገርና Hass ብለን በሁለት ከፍለን ያስቀመጥናቸው። አጠቃላይ እነዚህን የማዳቀል ሁኔታዎችን እየሰራን ልክ 6 ወር ሲሞላው ይዳቀላል።
ከከብቶች ጋር ያለው የመቀናጀት ሁኔታ ምን ይመስላል? እንዴት ነው የሚቀናጀው?
ከብቶች ከነሱ እኛ የምንፈልገው ትልቁና ዋነኛው ነገር ለአቮካዶ ፍጎችን ነው። አሁን እበት ይጥላሉ። እበትን በሚጥሉበት ሰዓት እኛ ደግሞ ፍጎችን አድርቀን እዚህ ጋር ለአቮካዶ መኖ የሚሆነው፣ ለአቮካዶ ምግብ የሚሆነውን እዚህ pot ጋር እያቀላቀልን፣ እየኮተኮትን፣ እያስተካከልን ጥሩ ሆኖ እንዲያፈራ፣ ጥሩ ሆኖ ያፈራ አቮካዶዎች ለማውጣት እንጠቀምበታለን ማለት ነው።
በጣም ጥሩ። አሳየኝ እስኪ።
እሺ። አሁን እቺ አቮካዶ ለማዳቀል ዝግጁ ናት ማለት ነው። አሁን ይህ pot ኣችን እድሜዋ ደርሷል። አሁን ይህ pot ያው 15 በ20 ይባላል። እዚህ ውስጥ ያሉ እነዚህ የምታያቸው እነዚህ ውስጥ ያሉ ከዚህ ከተለያየ የወጡ ናቸው። እነዚህ አሁን ከፍጎች አሉ፣ አፈሮች አሉ፣ አሸዋዎች አሉ። እነዚህ አሁን ፍጎችና አፈሮች ለአቮካዶ ምግብ የሚሆኑ ናቸው። አሸዋዎች ደግሞ ኦክሲጅን። እነዚህ እንዳለ ከሆኑ ለ7 ዓመት ምርት የሚሰጡ ናቸው። አሁን የምናዳቅላቸው የተዳቀሉ ደግሞ Hass ሆነው ተዳቅለው ሲገቡ ደግሞ 3 ዓመት ውስጥ ምርት ይሰጣሉ። አቮካዶ ፍሬው
ማለት 7 ዓመት ሙሉ መቆየት አለበት ፍሬ ለማግኘት ይሄኛው።
ይሄኛው
Hass ሲዳቀል ግን ከ3 ዓመት በኋላ ይጀምራል፣
3 ዓመት ምርት ይሰጣል። ከ3 ዓመት በኋላ ምርት ይሰጣል ማለት ነው። እና ይችን መጀመሪያ ከዚህ እስከ ወደዚህ 40 ሴንቲሜትር በምትሆን እንቆርጣታለን። እሺ ጋር ቆርጠን እችን እንጥላታለን። ከዛ እችኛዋንም እናዘጋጃታለን። እዚህ ጋር እችኛዋ የምትዳቀለው ናት። አሁን እችኛዋን የምናዳቅላት እችኛዋ ፍሬ የምታያት እችኛዋ ከሌለች አትሰራም። እችማለች እችማለች በሶስቱ part ይወጣል። ከዛ እችን slash እናረጋታለን። እችኛዋን slash እናረጋታለን። እችን ዝግጁ እናረግና እችን ከጨረስነ ከዛ እችን እንደዚህ እንሰነጥቃታለን። ከዛ እችን ሙሉ ካረግን በኋላ እችን ከፍትላታለን። ቀጥታ ትገባለች። እች በቃ አሁን እንደዚህ ግጥም አድርገን እንይዛታለን። ለምን ኦክሲጂን ውስጥ ላይ ከገባ ይደርቃል፣ አይወጣም። ስለዚህ ማሰሪያ እዚህ ጋር አለች። ማሰሪያዋን እናዘጋጃለን። Ready ሁና ከተቀመጠች በኋላ ኮፍያ የሚባል አለ። ይሄኛው ዋነኛው የሚጠቅመው ትልቁ ነገር ይሄኛው ሙቀት ከሌለ አይወጣም። ሙቀት ስለሚያስፈልገው ቀጥታ እናስገባዋለን። እቺን እንደዚህ አድርገን አስረን ከጨረስን በኋላ እቺ አሁን ready አድርገን አዘጋጅተናል። ወደ ቦታዋን መልሳታለን፣ እቺኛዋ ማለት ነው።
ከዛ እችኛዋ ከጨረስን በኋላ ይሄ ቢያንስ ከአንድ ወር ከ15 ቀን ባለው ውስጥ ማቀጥቀጥ ትጀምራለች። እዚህ ጋር ትወጣለች።
ትወጣለች።
ከዛ ወጣ ሁሉን ነገር ከጨረሰች በኋላ እስከ አንድ ወር ከ40 ቀን ባለው ላይ የወጣን ቅጠል ወጥቶ በሚጨርስበት ሰዓት ኮፍያ እናነሳለታለን።
ቅጠሉ ሲወጣ
ቅጠሉ ሲወጣ ይህን ኮፍያ እናነሳለታለን። ፀሐይ ብርሃን በሌለበት ሰዓት ማለት ነው። ፀሐይ ብርሃን ባለ ይደነግጣል። ከ12 ሰዓት ጀምሮ ማታ ንጹህ ኦክሲጅን እያገኘ ያድራል። ለነገ ፀሐይ ብርሃን ላይ ምንም ችግር የለበትም ማለት ነው። በዛ መሰረት አድርገን አዳቅለን ተዳቅላለች።
እቺ አሁን ምን ሆነች ማለት ነው? ሀስ ነው የሆነው።
ሀስ ሆናለች። አሁን እቺ ሀስ በ3 ዓመት ምርት የምትሰጥ ናት ማለት ነው። አሁን የወጣው ላይ ደግሞ ሄደን እንየው። ይኸው እነዚህ አሁን የወጡ ናቸው ተዳቅለው።
አሁን okay፣ እነዚህ ወጡ። አሁን ይሄም ራሱ
ይሄም አዎ ቅጠል ይዟል። አሁን ይቆይና ከተወሰነ አሁን ላበት የሚይዘው እንደዚህ ነው በቃ። አሁን ይሄ ላበት ይዞታል አይደል? ከዛ አዎ ከጊዜ በኋላ እየወጣ ሲሄድ ማሰሪያ ይፈታለታል።
እቺ አሁን ተዳቅላ ወጣች።
እቺ ተዳቅላለች። አዎ እቺ ተዳቅላለች፣ እቺም ተዳቅላለች። በቃ እነዚህ አሁን እዚህ የምታያቸው እንዳለ የተዳቀሉ ናቸው። አዎ ይሄኛው ሊተከሉ ሲሄዱ ይዋሃዳል።
ይሄ መቼ ነው የሚፈታላቸው?
ከተዋሃደ በኋላ መሬት ላይ ሲተከሉ ይፈታላቸዋል። ዝግጁ ሆነው ይተከላሉ ማለት ነው። አዎ እነዚህ ተዳቅለዋል።
እንግዲህ አሁን የምንሄደው ወደ የዶሮ አሳና የሆርቲካልቸር ጓሮ አታክልቶች ምርት በቅንጅት አብሮ የሚሰራበትን ስራ ለማስጎብኘት ይሆናል። ይሄ የምታየው የዶሮች ቤት ነው።
ዶሮ ቤት ከመግባት በፊት
አዎ ከመግባት በፊት ዶሮች ለበሽታ ተጋላጭ ስለሆኑ disinfect ትረግጣለህ። Hydrogen peroxide ነው። እግርህን disinfect ታደርጋለህ። ከዛ እንገባለን ማለት ነው። የተቀናጀ ግብርናን አሰራር ለመስራት እስከሆነ ድረስ ከዚህ ጀርባ አሁን አሳዎች አለ፣ pond አለ።
ዶሮዎቹ እዛ ኩሳቸው እንትን
አዎ የዶሮቹ ኩስ እዛ ላይ ይወድቃል። ይህንን ዶሮች አጠቃላይ አናወጣቸውም። በተወሰነ በተወሰነ እናወጣለን። ቢያንስ ከ30 እስከ 40 ዶሮ ለ200 እስከ 300 አሳዎች ኩሳቸው በቂ ነው። ከዚህ በላይ ሙሉ ካወጣን toxic ያደርገዋል። Toxic ያደርገውና አሳዎቹን ይጎዳብናል። ቀጥሎ የምንሄደው ዶሮቹ ወጥተው ለአሳው ኩሳቸውን የሚጥሉበት pond ላይ ነው የምንሄደው ማለት ነው።
ይሄ ነው pond ኡ ማለት ነው።
Pond ኡ ማለት ይሄ ነው። 30 በ30 ሜትር ጎኑ እና ዶሮቹ ይወጣሉ፣ ኩሳቸውን እዚህ ላይ ይጥላሉ። እዚህ ይጥላሉ። ኩሳቸው ደግሞ pond ውስጥ ወይም ኩሬ ውስጥ ይገባል። ይሄ ኩሱ የገባውን አሳው ይመገበዋል። አሳው ይመገባል። ከዚህ ደግሞ ሌላ ይሄ እነኚህ የጓሮ አታክልቶች ፍራፍሬዎች አሉ። አቮካዶ አለ፣ እሱ ጎመን አለ፣ ቀይ ስር አለን፣ ሽንኩርት አለ። ይሄንን ከዚህ እናውጣና ውሃውን ከዚህ ከዶሮ ኩስ ከአሳ የተረፈው እዛ ውስጥ ያለው ውሃ ለዚህ ለጓሮ አታክልቶች እናጠጣዋለን።
ለምንድን ነው የምታጠጡት?
የምናጠጣው አንደኛ nitrogen fixed ስለሆነ ማዳበሪያ ነው። በጣም አዎ፣ በተፈጥሮ ማዳበሪያ ስለ organic ስለሆነ በጣም ለእጽዋቱ አስፈላጊ ነው። እጽዋቱ በአጭር ጊዜ ውስጥ ለምርታማነት ይደርሳል። አሁን የምታየው እዚህ ጀርባ ያለው አንድ አመቱ ነው፣ ግን ፍሬ ለመስጠት ምንም አልቀረው እና ያለማዋል ማለት ነው። ጥምር ግብርና ማለት ይሄ ነው ማለት ነው።
ጎመኑን ደግሞ ወደ ታመጡታላችሁ?
ጎመኑ ወደ ሽያጭ እናቀርባለን።
እንደገና ለዶሮቹ
ይሄንን የእርስ በርስ መነካከስ cannibalism የምንለውን ይቀንስልናል፣ እንመግባቸዋለን።
የዶሮ ኩሳቸው መጀመሪያ ለአሳ ይሰጣል። አሳ የአሳ ውስጥ እናመርታለን። አሳው ደግሞ አልፎ ደግሞ ለአትክልቶች ውሆ ለአትክልቶች እና አቮካዶ አሉ፣ እነ ጎመን አሉ፣ እነ ሽንኩርት አሉ። እነሱ እንንከባከበታለን። የተፈጥሮ ማዳበሪያ በጣም እንደሚያሳድግ ነው ያየነው።
በዶሮ ኩስ አሳ እንደዚህ ያድጋል፣ እንደዚህ ይለማል፣ እንትን ይላል ብዬ በምንም ታምር አላስበውም። አንድ እሱ ነው። ሁለተኛ ደግሞ ሽንኩርት አተካከል እኔ አላውቅም፣ እንዴት እንዴት እንደሚተከል ማለት ነው። ያው አያለው እንጂ እንደዚህ እንዴት እንደሚሰራ እንዴት እንደሚተከል አላውቅም ነበር። እና እሱንም ደግሞ እዚህ መጥቼ ነው ያወቅኩት ማለት ነው።
እኔ እንግዲህ ያሰብኩት ዶሮ እርባታ በቀላሉ አስቤያለሁ። ያው ፈጣሪ ካለ ያው የዶሮም ምናምን እንትናቸውን ፍሮሽካቸውን ስላወቅኩት ችግር የለውም። በቃ በዛ ልሰማራ ፈልጌያለሁ።
እዚህ ማለት ነው የለመድኩት ነገር አለ፣ ግብርና ማለት ነው። ግብርና ማዕከል ውስጥ አሁን ቀይ ስር መተከል አለ።
ቀይ ስራውን በጣም ማለት ነው ተተክሎ እንዴት እንደሚበቅል፣ እንዴት እንደሚዘራ፣ ፍሉ እንዴት እንደሚፈላ አውቃለሁ። አገሬ ገብቼ አልምቼ እሰራለሁ ብዬ ራሴ ውስጥ አስገብቻለሁ።
ከዶሮ እንቁላል ታገኛለህ። እንቁላሉም ጠቀሜታው ይታወቃል። አሳውም አለ፣ ፕሮቲን ነው፣ more proteinous የሆነ ነው። ከሌላ ስጋ የበለጠ ነው። ፍራፍሬዎች አሉ። ከፍራፍሬዎቹ የምናገኘው ንጥረ ነገር አለ። አታክልቶች፣ ይሄ አንድ ላይ ተቀነጃጅቶ ሁሉንም ምግብ በአንድ ማለት ነው፣ all in one የሚለውን ነገር ያረጋግጥልናል የሚለው በዚህ በእኛ ደረጃ ይህንን ሰርተናል። በግለሰብ ደረጃም ደግሞ ይህንኑ ስራ በአቅሙ ደረጃ ጠበብ አድርጎ ሰርቶ በምግብ ራስን የመቻል ስራ ቢሰራ ሀገራችን ታድጋለች ማለት ነው።